በኃይለኛውና በታላቁ በእግዚአብሔር ፊት መሆን። ከጥንት ጀምሮ የነበረ፣ ዛሬም ያለ፣ ወደፊትም የሚኖር አንድ አምላክ አለ። ይህ አምላክ ዛሬ እኛ አምላካችን ብለን የምንታመንበት እግዚአብሔር ነው። የሁሉ ፈጣሪ፣ በስልጣኑ ቃል እየደገፈ ነገሮችን ሁሉ የሚያቆም እግዚአብሔር ይመስገን። ለእግዚአብሔር ምስጋና መልካም ነው። መንፈስ ቅዱስ ወደ እሱ እንዲያቀርበን ዛሬም ደግሞ በፊቱ ቀርበን ምስጋና ለእሱ እንድንሰጥ እግዚአብሔር እግዚአብሔር ስለሆነ እኛንም ደግሞ ከመቅበዝበዝ አውጥቶ ወደ ነፍሳችን አምላክ ወደ ሆነው ወደ ራሱ የጠራንን አምላክ አስበን እውነተኛ የሆነውን ይህንን የዘላለም ሕይወት የሚሰጠውን እግዚአብሔርን እናመሰግነዋለን። ዛሬ በምስጋና ልንገለጥ ይገባል። በልጁ በክርስቶስ ኢየሱስ ሁሌ ድል የሚሰጠን እሱ ስለሆነ ዛሬም ለምንኖርበት ሁሉ አምላክና ወዳጅ፣ ረዳት፣ አጋዥ፣ ሮጠን የምንሸሸግበት የጸና ግንብ የሆነውን አምላካችንን አስበን በምስጋና በፊቱ እንቅረብ። ምንም እንኳን እግዚአብሔር ምንም ነገር አድገን ቢሆን በምሕረት በንስሐ እንደሚረዳን እንደሚያግዘን ልናስተውልና ወደፊቱ ቀርበን ደግሞ በዚህ በንስሐ ራሳችንን አድሰን መንፈሳችንን አንቅተን ዳግም በተያዝንበት እንዳንያዝ ወደፊት መሮጥ የምንችልበትን በጎውን ጸጋውን እንድናገኝ እግዚአብሔር ማድረግ ስለሚችል ዛሬም ወፊቱ እንቀርባለን። በእግዚአብሔር ፊት መሆን በጣም መልካም ነው። ከፍታ ቢሆን ዝቅታ ቢሆን ማናቸውም ነገሮች ቢሆኑ ከእግዚአብሔር ፊት ማራቅ እኛን እንዳይችሉ ሆነን በእግዚአብሔር ፊት ልንሰየም ይገባል። ይህንን በደንብ የተረዳው ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 8 ከቁጥር 35 እስከ 39 እንዴት አይነት ቃል እንዴት አይነት መተማመን በተሞላበት ምንም ከእግዚአብሔር ሊለየው እንደማይችል ይናገራል። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ እናንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። አቤት እንዴት አይነት መተማመን ነው! በእግዚአብሔር ፊት ፍጹም መሰየም ማለት ይሄ ነው። እግዚአብሔር አምላክ ዛሬም በንስሐ በፊቱ ራሳችንን እንድናድስና ዳግም በተለወጠ ሕልውና እንድንገኝ ይርዳን። ጌታ ቤተ ክርስቲያንን እጅግ ስለሚወዳት ሁል ጊዜም ቢሆን እንድትነቃ ይፈልጋል። ራእይ ምዕራፍ 2 ቁጥር 5ንም ብንመለከተው እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ በማለት ጠንከር ያለ ቃል ይናገራል። እግዚአብሔር አምላክ በእውነት በንስሐ የምናደርገውን ጸሎቶቻችንን ይስማን። በእግዚአብሔር ፊት የሚደረግ ማንኛውም አይነት ጩኸት ያለ መልስ ሊቀር አይችልም። በተጠራንበት መጠራት እግዚአብሔር በፈለገበት እኛን እንድንገኝለት በፊቱ መሆናችን በጣም አስፈላጊ ነው። ከምን ጊዜም በላይ ደግሞ እግዚአብሔር ሊሰራ በተነሳበት በጽድቅና በቅድስና አካባቢያችንን ሁሉ ነገሮቻችንን ተጽዕኖ እየፈጠረን የምናልፍ እንድንሆን እግዚአብሔር ሊረዳን ዛሬም መጸለይ ያስፈልጋል። ይቺ ምድር revival ያስፈልጋታል፣ ተሐድሶ ያስፈልጋታል። እግዚአብሔር አምላካችን በፊቱ በመገኘታችን በእኛ ደግሞ ገንዘቡ አድርጎ ሊሰራን በፍቅር አያይዞ ሊያወጣን ምሳሌም ሊያደርገን ይፈልጋል። በመካከላችን የሚደክሙ፣ በመካከላችን የሚታመሙ፣ በመካከላችን በብዙ ነገር ውስጥ የሚያልፉ ሰዎችን ሁሉ ጩኸት እግዚአብሔር ይሰማል። ሰምቶም ደግሞ የሚመልስበት ጊዜ ከምን ጊዜም በላይ አሁን እንደሆነ ተረድተን ራሳችንን ከፊቱ አናርቅ። እግዚአብሔር በአንድነት በአንድ መንፈስ በቤተ ክርስቲያን ውስጥ በፍቅር በመያያዝ በጸና ኃይልና ክንድ እግዚአብሔር እንዲጠብቀን ዛሬም እንታመን። እግዚአብሔር አምላክ እረኛችን ነው። የሚያሳጣን ምንም ነገር የለም። እግዚአብሔር አምላክ ይባርካችሁ።
ቀናችሁ በስሙ የተባረከ ይሁን። ከእግዚአብሔር ፊት የሚነጥላችሁ ምንም ነገር እንዳይደለ ታምናችሁ ውጡ፣ ታምናችሁ ግቡ። ሰላማችሁ ይብዛ።